እንደ የኑሮ ውድነት ያሉ አስገዳጅ ነገሮች በበዙበት ወቅት ሰዎች ከምቾት ቀጠናቸው ወጥተው ምርጫቸው ባልነበረ ነገር ላይ ይገኛሉ። እነ አቶ ሁሴን ሙሳና ጃምቦ ተርፋሳ ወቅታዊው የኑሮ ውድነት ወይም የዋጋ ግሽበት በማህበረሰብ ውስጥ እየፈጠረው ላለው አዲስ የአኗኗር ቅርጽ ማሳያ ናቸው።
ቤተሰብ ስላለኝ ሆቴል ዳቦም ከሆነ ሽሮ ፈልቶ ዳቦ በላለሁ። ያለው ነገር ከልጆቼ ጋር እጠቀማለሁ። ሆቴል አለ ከቤት ያለውን በበርበሬም ሆነ እንጀራም ካለኝ ያው ገዝቼ በሚጥሚጣም አድርጌ ልበላ እችላለሁ።
በዋጋም በምንም በጣም አሪፍ ነው፣ እየተመጣጠነ ነው። እንግዲህ ሆቴል ላይ የማታገኘው በቡናና ምናምን እዚህ ጋር የምታገኘው በጣም አሪፍ። ቡናውም የትም ብትሄድ ከ20 በላይ ነው። ከ20 ከ15 እዚህ ጋር በ10 ብር በ5 ብር እናገኛለን። በእነዚህ በኮንቴነሮች ማለት ነው። ስለዚህ አሪፍ ናቸው። በዚህ
ዶክተር የራስ ወርቅ አድማሴ የህብረተሰብ ጥናትና የምጣኔ ሀብት ምሁር ናቸው። አሁን ያለው የኑሮ ውድነት ወይም የዋጋ ግሽበት ሁሉንም የህብረተሰብ ክፍል የሚገዳደር ቢሆንም ዝቅተኛ ገቢ ያለውና ደሞዝተኛውን ግን ይበልጥ መፈተኑን ይናገራሉ። ባለመካከለኛ ገቢውም ቢሆን ከቀደመ የአኗኗር ስርዓቱ የመውጣት አዝማሚያ ይስተዋልበታል።
መካከለኛ ገቢ ያላቸው ሰዎችም በፊት የሚኖሩት አይነት ኑሮን ቀስ በቀስ እየቀነሱ መጥተዋል። ለምሳሌ ሬስቶራንት የሄዱ የነበሩት ወይም ምግባቸው ውስጥ ስጋ አዘውትረው ይበሉ የነበሩት፣ ቅቤ አዘውትረው የነበሩት እነኚህ እየቀነሱ እየሄዱ ናቸው። እንዳለመታደል ሆኖ በእኛ ሀገር ለምሳሌ በኢንዱስትሪ አይነት የሚመረቱ የምግብ አይነቶች ብዙ የሉም። ስለዚህ ርካሽ አይደለም፣ ምግብ ርካሽ አይደለም።
እየናረ የመጣው የኑሮ ውድነት አነስተኛ የንግድ እንቅስቃሴዎችና መጠነኛ የአዋዋል ዘይቤ እንዲበራከት እያደረገ ይገኛል። ይህ ግፊቱ የፈጠረው አዲስ የአኗኗር መልክ ቢሆንም ሁኔታው የተመቻቸውና በዚህም በልተው ማደር የቻሉ ጥቂት አይደሉም።
እኛ ተማሪ ነን፣ እኛ አናገኝም፣ ከወላጆች ነው የምናገኝ። ያው እሷንም በወር ነው አንድ ጊዜ የሚመጣልን ብሩ፣ እሷንም አብቃቅተን ነው የምንመጣው። ያው አንድ ጥብስ በአሁን ሰዓት በጣም ውድ ነው። እዚህ ግን ለአንድ ምግብ ከፍለ እራትም ምሳም ትበላለህ፣ ትደጋገምበታለህ። ቢያንስ 100 ብር ይዘህ እንኳን ይበቃል እዚህ ሰፈር ላይ ማለት እና ያው እንደምታየው እዚህም ጋር ቡና አለ፣ እዛም ሳምቡሳ እዚህም እየተጠቀምን ነው። ያው እንግዲህ ምንም አልለም፣ ብቻ አሪፍ ነው። ግን የኑሮ ውድነቱ ግን አሳሳቢ ነው በጣም ማለት።
እርስ በርስ ተመጋጋቢ አካላት በሚኖሩባት ዓለም አንዱ ለሌላው አውቆት ብቻ ሳይሆን ሳያውቀውም ይኖራል። በዚህ የኑሮ ውድነት በፈጠረው አዲስ እንቅስቃሴ ውስጥ አቅራቢዎቹ የዘወትር ተግባራቸው ለሌሎች የመድረስ ያህል ነው። ይህ ደግሞ ኢትዮጵያዊ ፍቅርና ግንኙነትን የማጠናከር አቅምም ይዟል።
እርስ በርስ የሚያፋቅር ነገር አለው። ምክንያቱም በትንሽዬ ብር ቢያንስ በ100 ብር ሁለት ምግብንና ቡና ወይ ሻይ ነገር ተጠቅመህ ትወጣለህ። ሌላ ቦታ ላይ ቢያንስ አሁን በ100 ብር እኔ እንጃ አስደሳች ነገር አታገኝም።
ተጫውተህ ምን ብለህ ታዋውቀህ የምትሄድበት ነው። እንደ ቤት ነው የምትኖረው እዚህ ጋር። ስለዚህ የቤቱ ድባብ እዚህ ነው የምታገኘው ማለት ነው። የቤቱ ድባብ እዚህ ታገኛለህ። በቀጠማም እዚህ ጋር እንትኖቹም አሉ። ስለዚህ በጣም ደስ ይላል።
ፍቅሩንም ከፍ ያደርጋል ማለት ነው።
አዎ በጣም ደስ ይላል። በጣም አሪፍ።
ኢትዮጵያዊነት
አዎ ኢትዮጵያዊነት የሚገኘው እንዳው እዚህ ነው። ይኸው በእንደዚህ ብታይ እንትን ብትል፣ ስለዚህ በ area ው በጣም አሪፍ ደስ ይላል።
በጥራት ስለማቀርብ በጣም ብዙ customer ይመጣል። ከተማሪ ብዙም እንደው መንግስት ሰራተኛ ይበልጣል። በጣም ብዙ ሰው ይወደኛል። በስራዬ ጥሩ ነገር ስለማቀርብላቸው በጣም ብዙዎቹ ይወዳሉ። ሁለት ሶስት ጊዜ የሚመጡ ሰዎች አሉ እኔ ጋር ለመጠቀም ማለት ነው። እና የኔ የእነሱን ፍላጎት ለማሟላት ምንም ዋጋም ቢጨምርብኝ ከእነሱ በብዛት አገኛለሁ ብዬ ስለማስብ ዋጋ አልጨምርም።
ተለዋዋጭ በሆነው የማህበረሰብ ስነ ልቦና ውስጥ ጊዜ ፈጥሮት የሚያልፈው አዲስ መልክ አሻራው ብርቱ ቢሆንም ሰውም ተጽዕኖውን የመቋቋም አቅም የሚያሳድገው እንዲህ ባለው ጊዜ ነው።
መጀመሪያ ላይ መንገድ ላይ ሄደህ የፕላስቲክ ዱካ ላይ ቁጭ ብለህ ቡና መጠጣት ያሳፍርህ ነበረ። የለመድከው ቡና ቤት ውስጥ ቁጭ ብለህ በአስተናጋጅ ስለነበረ። አሁን ግን እየተለመደ ሲሄድ እከሌና እከሌም እዛ ቁጭ ብለው ና እንጂ ጋሼ ና ቡና ጠጣ ልጋብዝህ ሲሉህ አንዴ ስትል ሁለቴ ስትል እንደው ምርጫህ እሱ እየሆነ ይሄዳል። እና እንዲህ አይነት ነገሮች አሉ፣ ይያዛሉ።
ስለ ዝቅ ብለህ ምናምን ትኖራለህ እንደ አቅምት ድሀ እንደ አቅሙ እየኖረ ነው ያለው እንጂ በመንግስት ዙሪያና በኑሮ ሁኔታ በጣም ከባድ ላይ ነው ያለ ነው። ወደፊት ደግሞ almost እየከበደ እንጂ እንጃ እየወረደ ዝቅም ብሎ ማየት አለበት። እነሱንም እዚህ ጋር ቤተሰብ አስተዳዳሪ ናቸው ምናምን ወርዶ ቢያይ አሪፍ ነው ብዬ ያለው ግን አሪፍ ነው ለኑሮ ለድሀ ይሄ ሰፈር ይሆናል። እንደዚህ አይነትን ሰው ደግሞ ብናበረታታው።
ጉዳዩ የኑሮ ውድነቱ አካል ሆኖ በኢትዮጵያ አውድ ተመለከት ነው እንጂ ሰው በመንገድ ዳር ያሉ ምግቦችን በርካሽ ዋጋ ገዝቶ መጉረሱ በሌሎች ሀገራትም ያለ የተለመደ ነው፣ ተወዳጅም ጭምር። በዚህ ወቅት መንግስታት ግን አንድ ነገር ያደርጋሉ፣ ድጋፍ እየሰጡ ስርዓት ማበጀት።
እንደውም የከተማ ኑሮ አንዱ አካል ነው። አንዳንድ ጀማሪ ነጋዴዎችም ከሌላ ሀገር የመጡ ሰዎች እሱን ሲያደርጉ፣ ኢትዮጵያኖች ለምሳሌ ተሰደው በውጭ ሀገር ያሉ ዲያስፖራ የምንላቸው እዚህ አይነት ንግድ ውስጥ በዚህ ይጀምራሉ። መወጣጫ መግቢያ ስርዓት ውስጥ መግቢያ መንገድ አንዱ ይሄ ነው። እነኚህን ነገሮች ግን በተቻለ መጠን መስመር ማስያዝ ያስፈልጋል። ተንጋዶ ከገባ በኋላ እንደገና ወደዚህ ግባ ማለቱ በጣም አስቸጋሪ ነው።